በህይወቴ ውስጥ የሚያስፈራኝ ነገር እሱን ማጣት ነው። የመጀመሪያ ፍቅረኛዬ ነው እና መጨረሻዬም እንዲሆን ነው የምፈልገው።
ጥሩ ጎን አላት። በነገር ጥሩ ጎን አለሽ። ግን
አልጠበኩም፣ ይሄንን ትላለህ ብዬ አልጠበኩም።
የምር በጣም የሚያስጠላ ባህሪ ነው ያለሽ።
እንዴ?
አይ አልተስማማም። እውነት እዚህ ግልጽ አውሪ፣ የምሬ ነው። አይ ወይ ይቅር ነው ጌታ ኧረ ይደብራል። ኧረ text በየቀን ልክላት ነበር። ምን አይነት ደረቅ ነህ ብላ text ላከች ማለት ነው። ከ10 ቀን በኋላ።
ሰው ባይግባባ ደስ ይለኛል። አዎ በቃ አንገት የሚደፋ ልጅ ቢሆን ደስ ይለኛል። ግን እሱ በጣም ከሰው ጋር ለመግባባት አንደኛ ነው። በጣም ጊዜ አይፈጅበትም። ያው ከሴት ጋር ማለት ነው።
አውቃ ሰው ታይና ማለት ነው ቂጤን ትመታኛለች እና በጣም ነው የምደነግጠው፣ በጣም ሲበዛ ማለት ነው። ኖር ብለናል።
ስሜ ሀና ይባላል። ሀና ሁሴን።
በእምነት ታምሩ እባላለሁ። በኖር ሾው ስለጋበዛችሁን በጣም እናመሰግናለን።
3 ዓመት።
3 ዓመት ከምናምን።
ከ8 ወር። ሁልጊዜ የምወድለት ባህሪ በጣም የዋህ ነው፣ መልካም ሰው ነው። በቃ ይሄን ነው የምወድለት። እኔ የምኖረው ገንደ ድሬዳዋ ነው፣ ገንደ ገራዳ የሚባል ሰፈር።
ካምፕ ውስጥ ነው ያደግኩት። ወደ ግሪ ካምፕ ሰፈር የሚባል ነው። ያው ድሬዳዋ በጣም አሪፍ ሀገር።
እኔ ተማሪ ነኝ።
እሷ ተማሪ ናት። ያው እያስተማርኳ ነው። እኔ ያው ኳስ ነው የምጫወተው ለጊዜው። ትምህርት ያው 12 እንደጨረስኩ ነው ያቆምኩት።
ሁለቴ ምናምን አይቼዋለሁኝ። ማየት አልፈልግም ግን አይቼዋለሁ። በጣም ጎበዝ ተጫዋች ነው። በነገራችን ላይ ደግሞ ግራኝ ነው።
ብዙ quality አላት። ያው ኮስታራ ናት። የትም ልታያት አትችልም ባጭሩ ማለት ነው። እኔ እንዴት አላቃትም ብዬ በጣም እንትን ብዬ ነበር። የመጀመሪያ ሰዓት ድሬዳዋ ላይ ያው እንዴት አላቃትም የሚል አለ አይደል? ብዙም ጊዜ የምታያት ሴት አይደለችም እና በጣም
የቤት ልጅ ነኝ።
እና ያው ጸባይዋ በጣም አሪፍ ነው። ትንሽ ቶሎ የምትናደደው ነገር አለ እንጂ ጥሩ ነገር አላት። የዋህ ናት። በቃ አለ አይደል? እንደምፈልገው አይነት ሴት ነው።
በጣም ሰው መርዳት የሚፈልግ ልጅ ነው እና ወዲያውኑ ተስፋ የሚቆርጥ አይነት ልጅ አይደለም። Like በጣም ተስፋ ያደርጋል። በዛ ነገር በጣም ነው የሚተጋው እና እሱም በጣም ነው የማደንቅለት። ምንም በሌለ ነገር ላይ በጣም ጎበዝ ነው።
አመሰግናለሁ።
ወይ እኔ በደንብ ነው የማውቀው። በደንብ።
አምንላታለሁ። ጎበዝ ናት። በማወቅ ላይ በመርሳት እኔ እንጃ፣ ግን እኔም ያው እድሜ ለእሷ ማቅ መሰለኝ።
መሰለኝ ነው እሱ። እኔ በደንብ ወዳዘጋጀነው ጥያቄ እንግባ።
ኧረ አውቃለሁ።
መጀመሪያ እንጠይቃ። አንደኛ በምን ልናደድብህ እችላለሁ?
አንደኛው ከሴት ጋር ከተገናኘው በቃ አልቆልኛል እና ፎቶ ከተነሳው፣ አዎ ማንኛውም ሴት ትሁን ፀጉር ብቻ ይኖራት ፎቶ ከተነሳው በዛ ልትናደድ ትችላለች።
ቅናት አለብኝ መሰለኝ። ደስ አይለኝም ሳየው እና ከእኔ ጋር እንዲሆን ብቻ ነው የምፈልግ። ከማንኛውም ሴት ጋር ፎቶ ማየት አልፈልግም።
ከኔ በላይ ሚስጥረኛ ወይ ጓደኛ አለሽ? የደበቅሽኝስ ነገር አለ?
የደበኩት ነገር የለም። ጓደኛም የለኝም። በጣም ሚስጥረኛ የምለው ጓደኛ የለኝም እና እሱ ነው ጓደኛ። አዎ እሱ ብቻ ነው ጓደኛዬም ባሌም። በብዛት ምን ብለህ ነው መሰለኝ?
ኦ።
ቀላል ነው በጣም።
ስናደድ ከሆነ ገደል ግቢ እላታለሁ። ስናደድ ስድቦች ደግሞ አሉ አይደል? ስድብ ሳይሆኑ እንደዚሁ ምርቃት ብላ አመዳም ልላት ትችላለህ።
ምርቃት። አመዳም ብሎ ምርቃት እንግዲህ።
ስንት ነው?
ሶስት።
ሶስት አስቀያሚ።
አይደለም ብሎኝ አያውቅም።
በግ እላታለሁ።
ቆየ በጣም።
እ?
በግ አዎ።
በግ የምላት በነገራችን ላይ ያው ከየዋህነቷ የተነሳ ነው ይላል።
አንቀራሃል።
ሞኝ።
አዎ በቃ በግ፣ ሞኝ፣ አመዳም። ምን ብለህ ነው እንደዚህ ሞኝ በግ ምናምን የምትለኝ?
ያው እንድትናደድ ፈልጌ።
No አይደለም፣ የሆነ ነገር ስለ ነው በግ ምናምን ብለህ መሳደብ የምትፈልገው።
እንደዚህ ብዬ የምናገርሽ ነው የምነግርሽ።
በግ የምትለኝ like አሁን በስልክ
የዋህ ስለሆንሽ ነው እና ምልሽን ነገር አሰሚም ለዛ ነው።
የዋህ ስለሆንኩ አይደለም። አይ በቃ አንተ መለስ፣ እኔ ልመልሰው። አሁን ከጓደኛዬ ጋር ወይ የሆነ ነገር አሳልፌ ምናምን ስነግረው ያ ነገር የሚያናድድ ሆኖ እኔ ምንም ነገር ሳይመስለኝ በግ እንደዚህ አልነበረም መሆን ያለበት ነገር ይለኛል።
Okay።
እንደዛ ነው።
የመጀመሪያ ጊዜ ስተዋወቅሽ ስሜንና አጋጣሚው እንዴት ነበር?
እስኪ ጥያቄ ይረሳል ብለህ አይደለም ማለት የጠየቀኝ። መጀመሪያ ጊዜ ከ class ወጥቼ ሌላ ቦታ ነበርኩኝ እና በጣም ብዙ ጊዜ ደውሎ አላነሳውም ስለማላውቀው።
ከዛን የሆነ ሰዓት ላይ መንገድ ላይ ሲደውል አነሳውኝ እና ቶሎ በይ ወደ አሸዋ ወደ ቤትሽ ግቢ ምናምን ነገር አለኝ። አሸዋ አካባቢ ነበርኩኝ። ከዛ እሺ ብዬ ደንግጬ ነው የገባሁት ወደ ቤት እና አላውቀውም። ማታ ላይ ሲደውልልኝ ኤልያስ ብለህ ነው የተዋወቀኝ። ደግሞ አዎ ኤልያስ ብለህ ነው የተዋወቀኝ።
የስልኩ አመጣጥ በጣም ከባድ ነው እና በሆነ ምክንያት ነው፣ ድንገት ነው ያየኋት እሷን። ለጨዋታ መጥቼ ድሬዳዋ፣ ከድሬዳዋ ጋር ጨዋታ ነበር እና መከላከያ ነበር የሚጫወት የዛን ሰዓት ማለት ነው። እና ጓደኛዬ ይዟት እየመጣ ማለት normal ግንኙነት ነው ያላቸው።
Best ነበረ።
Best ማለት ጓደኛ፣ የእኔ best ጓደኛ ነው እና ከ church ወጥቶ ነው መሰለኝ።
ለእኔም best ጓደኛዬ ነበረ።
ከ church እየወጣች እኔ የእኛ በር ጋ በቃ እና እንዲሁ እግዚአብሔር ሲሰጠኝ እኮ ነው። እና በር ላይ ነበር። ከዛ በኋላ ና ና ና ላስተዋውቅህ ካለኝ እሱ ማለት ነው። ከዛ ሄድኩኝና ሀና እባላለሁ ስትለኝ አቅሻለሁ አልኳት። አላውቃትም ነበር። እና ከዛ ሄድኩኝ በቃ ስልኳን ስጠኝ ስለው እንደውም በጣም እምቢ አለኝ። አልሰጥህም አለ። ለአንተ አይሆንም ምናምን ብሎኝ ብዙ ነገር አለኝ። በቃ
እንዴት አገኘው ስልኬ?
ስልኳን ያገኘኋት ገዝቼ ነው። እና የልጁ best friend ነበረ።
በ40 ብር ነው የተቀበለው ስልክ ቁጥሬ።
40 ብር 30 ብር እና ታመጣለህ ሲለኝ ኧረ ችግር የለውም ብዬ ሰጠሁት። ከዛ ሁለት ሀና ነው ይዞልኝ የመጣው እና ያው save አደረኩትና ቴሌግራም ላይ እድሜ ለቴሌግራም።
መጀመሪያ ለየትኛው ሀና ነው text ያደረገው?
አዎ፣ ያችንም ሀና አውቃት ነበር እና ለ vacation ትመጣ ነበር ሰፈር ማለት ነው።
ኧረ እባክህ።
የእውነት እና አውቃት ነበር።
እሺ።
ከዛ ያው እሷ ጋር ደወልኩ እና ጨክነው ነው ብሩን ራሱ የተቀበለኝ ልጁ።
የዛን ጊዜ ነው በቃ ቶሎ ብለሽ ወደ ቤት ግቢ ብሎ ሲለኝ ደነገጥኩኝ።
አዲስ አበባ ከሄድኩ በኋላ።
ከዛ በኋላ አዲስ አበባ ከሄደ በኋላ ነው እንደዛ ያለኝ። ያ ማታ ላይ ሲደውል የደወለውን ሰው ማወቅ ፈለግኩኝ፣ ቶሎ ግቢ ብሎ ያለኝም ማለት ነው። ከዛ አዋራሁትኝ ሲደውልልኝ ኤልያስ እባላለሁ ምናምን አለኝ። አወራው። ከዛ በኋላ በቃ አወራን ቴሌግራም ላይ ምናምን። ድምፁ በጣም ያምር ነበረ እና አወራሁት።
Thank you. እና ከዛ በኋላ በቃ ብዙ ነበር የለፋሁት የእውነት ለመናገር ባህሪ ላይ እልህ አለብኝ እና ማለት በቃ እንዲህ አለች የሆነ ማረሳው 2 ሰዓት ከ55 ደቂቃ ላይ እያዋራኋት ማለት ያዋራችኝም blacklist ከታኝ ነው እና በቃ ምንም ነገር ላገኛት አልቻልኩም እና text በየቀን ልክላት ነበር።
በእልህ?
አሁን trading ሰርቼ ሻወር ልገባ ነው እንደዚህ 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 ላደርግ ነው የሚሉ text ኦች ቀን በቀን ልክላት ነበረ። አትመልስም። በቀን ሶስት ምናምን ልክላት ነበር። ከዛ ይበልጥ እልህ እየያዘ መጣ። 10 ቀን ምናምን ሲሆነው ስደውል ዝግ ነው። መጨረሻ ላይ ምን አይነት ደረቅ ነህ ብላ text ላከች ማለት ነው። ከ10 ቀን በኋላ።
እልህ ነው ፍቅር ነበር ካዲያ የያዘህ የዛ ጊዜ?
የዛን ጊዜ እልህ ነው የያዘኝ። ከዛ በኋላ ነው እና ከዛ text ላከች፣ እኔ ደወልኩላት እና እያወራን ስልክ ላይ 3 ሰዓት 00 ሲሆን ስልኩን ዘግቧል አለች። እያወራን ማለት ነው። ከዛ ለምንድን ነው የምትዘጊው ስላት
ከ3 ሰዓት በኋላ ማውራት አልፈልግም።
ማውራት አልፈልግም አለች። ከዛ በውስጤ ፊተኛ ኋለኛ የሚለውን ይዤ ከዛ እንዳለችው ወሬን ሀሳቤን አልጨረስኩም ዘጋችው። ከዛ በቃ እልሄ እለት ከእለት ያው እየጨመረ መጣ።
ፍቅር አልነበረም ማለት ነው።
አዎ፣ በዚህ አጋጣሚ እያወቅሽ ከዛ በቃ የሆነ ሰዓት ተደዋወለን 20 ቀን።
ከዛ እንዲያውም እኔ ነኝ መደወል ያበዛሁት።
እኮ።
እልሁን ጨረሰና ከዛ በኋላ እሷም እንደኔ ትሁን ብሎ አስቦ ነው መሰለኝ።
ይህን ቀን ጠብቀው ነበር የምር በዚህ አጋጣሚ እንድታቂ እና እሷ እንድደውል በጣም ፈልገው ነበር እና ተደጋጋሚ ደወልኩላት እና ከዛ 20 ቀን 25 ቀን ምናምን እየሆነ ወር በለው እንደዛ ሲሆን በቃ እና የሆነ ስሜት እየተሰማኝ ነው፣ ምን እንደሆነ አላውቀውም ምናምን አልኳት።
እኔ መደወል ጀመርኩ።
እንደዛ ስላት ውይ እንደዚህ አይነት ነገር ውስጥ መግባት አልፈልግም፣ እዚህ ጋር ማቆም አለብን ምናምን አለች።
ተው።
ከዛ ዝም ተባባለ። ሰባተኛ ቀን ወይ ስድስተኛ ቀን ይሆናል ድርቅና ናፈቀኝ ነው ጨለቅ።
እኔ ደወልኩኝ። ነው በቃ እሱን ተው። እኔ ደወልኩኝ አለቀ። እሺ መጀመሪያ የተገናኘንበት ቀን መቼ ነው? ቀኑ ማለት ነው።
የተገናኘንበት ቀን game ጨርሰን እንደ ሰኞ።
በ game ነው በቃ አንተ የምታስበው።
አዎ በዛ ነው የሚይዘው እና እንደ ሰኞ ልንሄድ ስለሆነ ወደ አዲስ አበባ ያው ለምን ቅዳሜ ቀን ነው።
ነው አይደል? አልተመለስም።
ቅዳሜ ነው ልነግርሽ፣ ተረጋጊ። ቅዳሜ ወደ 11 ተኩል ነው በእርግጠኝነት ቅዳሜ ወደ 11 ተኩል ነው።
ሰኞ ምን አመጣው ካዲያ? ቅዳሜ ነው በቃ።
አይደለም እኮ አይ የማስታውሰው ለመሄድ ዝግጅት ላይ ነበር። ጫማዎች እየገዛን ነበር እና
መጀመሪያ ያገኘኝ ቀን ቅዳሜ ነበረ። ሰዓቱን ስንት ሰዓት ነው ያልከው?
11:30 አካባቢ ከ church ወጣ ነው።
11 ሰዓት ተኩል ላይ።
እና የዛን ጊዜም አለ አይደለ እልህ አለብኝ የእውነት ማለት። ከዛ ይዟት መጣ የሆነ ልጅ እና በአጋጣሚ ልጁን አውቀዋለሁ። እንዴ በእምነት አንተ ነህ እንዴ ምናምን አለኝ። አደራሽ ምናምን ብሎኝ ሄደ ማለት ነው። ከዛ ድሬዳዋ ካወቅከው ጫማ የሚገዛበት ይዤ ያገባውና ቢያንስ ወደ 30 ጫማ እየገዛው ነበር። ቁጭ አረኳትና ጫማ መግዛት ጀመርኩ ማለት ነው።
በአንድ ቀን የተበቀለኝ።
እና ጫማ ገዛዝቼ አድርሱልኝ ስላቸው ክፈል አሉኝ ድጋሚ ለማድረስ እሷ ስላለች ማለት ነው። እና ብዙ ሰው ሊተዋወቅ ፈልጎ ነበር የዛን ሰዓት እንኳን። ከዛ ጫማዋን ያው ሰጧቸውና አደረሱልኝ። የሚገርም ቦታ ማይረሳ ቦታ ይዘኝ ሄደች።
እመኙ ጋ ነው ይዤ የሄድኩትኝ።
Famous ናት ድንች ምናምን የሚባል እና ሄጄ አላውቅም ድሬዳዋ ላይ እየኖርክ እዛ እና እዛ የለኝም በቃ የዛን ሰዓት ነው ሁሉ ነገር ሄጄ አላውቅም።
ድንች ነው። አታውቅም ነበር እንዴ? በቃ።
የመጀመሪያ ነበር።
እሺ፣ እዛ ነበረ እና ስንሄድ ምናምን መደብር ዝናብ ዘነበብን። ከዛ መደብር ላስቲክ ምናምን ለፀጉሬ ሊገዛልኝ ሲሄድ ኦ ደስ ትላለች እግዚአብሔር አይለያችሁ ምናምን፣ no እንደዚህ እኮ አይደለም፣ እንደዚህ አይነት ነገር የለም እላታለሁ ማለት ነው።
No፣ እንደዛ አይደለም። እና የዛን ሰዓት የሆነ አለ አይደለ በደንብ ያንተ ለማድረግ የማይረሱ ነገሮች ማድረግ አለብህ እና ያንን ነበር ሳደርግ የነበረው የመጀመሪያ ቀን።
ለአንተ ነው እንዴ በያልካት?
አዎ፣ እንዴት እንደነበር አይ በብያት አይደለም። ተጠቀምንና ሻይ ቀዝቅዞብናል እየበላን ሳወራላት ወደ ሁለት ሻይ ሲኒ ተቀዳ አልጠጣንም እያወራን የመጀመሪያ ቀናችን ነው እና background ኤን ሙሉ ነው እየነገርኳት የነበረው የተገናኘን የመጀመሪያ ቀን ሁሉንም ነገር ማለት ነው።
አዎ፣ በአንድ ቀን ያወኩ።
አዎ በአንድ ቀን ነግሬዋት ለፍላፊ ነው ትለኝ ይሆን ምናምን ብዬ ነበር። ከዛ ያንን ነግሬያት ወደ እንትን ሄደን ማለት ነው። ዝናብ ሲዘንብ ሱቅ ሄድንና ትልቅ ሴትዮ ነበረች፣ ፌስታል ሰጠችን ለሁለታችንም ነው እንዴ ነበር mother። ከዛ መርቁን አልኳት አይለያያችሁ ምናምን እሷ እንዳለችው አሉን ማለት ነው። ከዛ ጉዞ ጀመረ። ከዛ የሆነ ቦታ ላይም የእሷ ትምህርት ቤት መታጠፊያ ጋር ስንደርስ walk እያደረግን ነበር በእግር እና 1:30 ምናምን ነው። ከዛ የሆነ ሰውዬ መጣና ትልቅ ሰውዬ ነው እና የኔ ቢጤ ስለነበር ጠየቀን ማለት ነው።
2 ሰዓት።
ከዛ ብር ሰጠሁትና መርቀን አልኩት።
እኔ እኮ ብር አልሰጥም ነበር አይደል? እንድትመረቅ ብለህ ነው የሰጠኸው።
ኧረ አይደለም፣ ኧረ ታውቂኛለሽ ባህሪ። ከዛ እንደዛ ተመረቀ እያለን ያው ሄድን ማለት ነው። ከኔ ደስ የሚልሽ እና ባላደርግ ደስ የሚልሽ ነገር?
ብዙ ባይግባባ ደስ ይለኛል። Normal ባህሪው ባይግባባ፣ ሰው ባይግባባ ደስ ይለኛል። አዎ በቃ አንገት የሚደፋ ልጅ ቢሆን ደስ ይለኛል። ግን እሱ በጣም ከሰው ጋር ለመግባባት አንደኛ ነው። በጣም ጊዜ አይፈጅበትም። ያው ከሴት ጋር ማለት ነው። እሱን አልወደውም እና ሲያወራ በጣም ነው ደስ የሚለኝ እሱን ቃል ሲጠቀሙ። አሁን ግን ማምጣት ይከብደኛል። እሱ ከባህሪ ደግሞ የዋህነቱ በጣም ወደዋለሁ። ከኔ ጋር ደስተኛ ነህ?
ከኔ ጋር ደስተኛ ነህ? አዎ ደስተኛ ነኝ።
ለምን ደስተኛ ሆንክ? ማለት
ያው በነገራችን ላይ በጣም የሚያስጠላ ባህሪ አላት አለሽ።
አላት።
በቃ ትንሽ ነው የሚበቃት ለመናደድ ምናምን ነገር። በዛ ላይ ሳስረዳት አትረዳም። የምትረዳ አይነት ሴት አለችም። በቃ ያ ባህሪዋ በጣም ነው የሚያስጠላኝ። እና ጥሩ ጎን አላት፣ በነገር ጥሩ ጎን አለሽ፣ ግን
አልጠበኩም። ይሄንን ትላለህ ብዬ አልጠበኩም።
የምር በጣም የሚያስጠላ ባህሪ ነው ያለሽ።
እሺ እንዴ እሺ፣ የምትወደው ባህሪ ምንድን ነው?
በጣም ላስረዳት ቆይ መጀመሪያ ለመልስ።
እሺ
በዚህ አጋጣሚ እንደውም እዚህ ሚዲያ ላይ በመቅረቤ ደስ ብሎኛል። አመሰግናለሁ አሌክሳንደር አንተን እውነት። እና በጣም አስቸጋሪ እንዳቆርጦ ግን
አስቸጋሪ ናት ሴት ሰው።
በጣም በባህሪ ደረጃ ምንም ስልክ ላይ አሰማም። እንዲህ ነው እኮ እያልካት አይደለም ምናምን ብላ ስልክ ትዘጋለች ምናምን። ከዛ በምላሹ ያው የሚያስጠላ ብቻ አላውቅም።
አዎ፣ ግን እንደዚህ እንዳካብደው አይመስለኝም።
ኧረ ዝም በይ።
እንትን ነው የሆነ ነገር ሲነግረኝ ከነገረኝ አልፌ አልረዳውም።
አይ ወይ
እሱ ግልጽ ነው። በጣም የሚያናድረኝ ባህሪ ይሄ ነው። እንዲያውም አልፌ አልረዳህም።
ኧረ አሁን ሚዲያ እንትን ላይ ስላለን ነው እንዴ?
አይ አይደለም፣
አይ እንደውም እመኚ ማመን አለብሽ ወይ ይቅር ልሂድ።
አልፌ አልረዳህም። በቃ እሱ ነው።
እውነት የምሬን አይደለም አንደኛ።
ምንድን ነው? አዎ እሺ በቃ አመንኩኝ እኮ። እኔም እኮ እየነገርኩህ ነው አይደል እንዴ? እነሱ ምስክር ነው።
አይ ምንም የሚያስቅ ነገር አይደለም ሲጀምር።
አልፌ አልረዳውም። እሱ ምናልባት ሊያናድደው ይችላል። ኮስተር ብዬ ስናገር
አይ አልተስማማም። እውነት እዚህ ግልጽ አውሪ፣ የምሬን ነው። አይ ወይ ይቅር ነው ጌታ ኧረ ይደብራል።
አንተም እየወክ ነው።
ኧረ እንዴ የምሬን ነው እ አይደለም የምሬን ነው።
አንተ ነው
እንዴ አይ ትክክለኛ ነገር ማውራት አለብሽ።
ማንም ሰው
ትክክለኛ ነገር ማውራት አለብሽ።
እኔ እንደዚህ አይነት ነገር አልወድም። ፍቅር
ወይ ይቅር፣ የዛሬው መፍታችን እኮ ነው።
Prank መሆኑ ነው።
አይደለም የምር።
እሺ በቃ ቻው ቻው። ሂድ።
አይ የምር ግን የምር ተናዳለች። የምር ፊትሽ በጣም ተቀየረ። አይታታላ ጌታ አያት እንደዚህ ስትናደድ በጣም የምታምረው። ለዛ ነሽ አውቄ ተነጋግረን።
እሺ በቃ በግድ ነው እየሳኩ ያለሁት።
አይዞሽ።
እሺ፣ እኔ ማሰብ ነበረብኝ። ወደ ጥያቄ ገባ።
ፊቷ ተቀያየረ።
እሺ አሁን ጥያቄ መልስልኝ። ከኔ ጋር ደስተኛ ነህ?
በጣም ደስተኛ ነኝ። የእውነት በጣም ደስተኛ ነኝ እና በጣም ታስተውላለች። እንደነገርኩ ከእሷ ባህሪ ትንሽ ንዴቷ በጣም ነው የምወደው እና ተናዳ ምናምን ዝም የምትል ሰው አይደለችም። ያው ከትንሽ ደቂቃ በኋላ ወዲያው ነው እና ተጣልተን ብዙ የተዘጋጋንበት ጊዜ የለም። አለ እንዴ? የለማ። አዎ። እና ለዛ ነው።
ሆን ብለህ ታናደኛለህ። ለምንድን ነው የምታናድደኝ? ልክ እንደሆነ
ያው የአሁኑ ጥያቄ ነው እ? ሆን ብለህ ታናድደኛለህ። ለምንድን ነው ስትናደድ እንዳያቸዋት ነው እና እንደዚህ ለዚህ ነው።
እኔ የምር ነው የምናደደው እና እኔ እሱን ደስታ ማየት አልፈልግም። አኩርፌ ማየት እሱ ደስ ካለው እኔ ማየት አልፈልግም። ለምን እንደሆነ ታውቃለህ? የምር ነው የምናደደው። ስናደድ ያመኛል፣ አልችልም።
በጣም ከባድ ጊዜ ገጥሞኝ ነበር። መቼ ነው? ምንስ ነበር?
ኳስ training እያደረገ እጁ ተሰብሮ ነበር።
እና ምን ተሰማሽ በዛ ሰዓት?
አዎ የዛን ጊዜ ነው፣ መስከረም ላይ አካባቢ መሰለኝ። በጣም አዛ ነበረ። እናትየውም አዩም በጣም ተጨንቃ ነበረ። እኛም በጣም ተጨንቀን ነበር። ማለት እጁ ስብራትን እንደዚህ ውልቅ ነው ያለው እና በጣም አሞት ነበረ። በቃ ያ ነው እስካሁን ድረስ የኛ አስቸጋሪ ጊዜ እሱ ነው። ቀላል አልነበረም። ሲታከምም በጣም ተጎድቶ ነው የዳነው። Still አሁን ትንሽ ስሜት አለው መሰለኝ በአግባቡ።
እና ለእጅ የሚደረግ እዚህ ጋር ነበር።
እዛ እነሱ ጋር ነበር ሙለው ምናምን ነገር።
እና ፎቶዎች ራሱ ነበሩ የእጅ አድርጋ የኔን ምናምን ነገር።
ተመሳሳይ እናደርግ ነበር። እጁ ላይ የለበሰውን ነገር እኔ የምለብስ ምናምን ነገር ነበር።
በጣም ደስ የሚለው ነገር የእሷ ጎን ትንሽ free time ካገኘች ምንም ይሁን ከስራ መለየት አትፈልግም እና በዛ ሰዓት ሙሉ ጊዜዋ ማለት ትችላለህ። ማለት ቤተሰብ የሆነ ነገር ሊያስብ ይችላሉ ብዬ ራሱ አስባለሁ። አብራኝ ነበረች ሙሉ ጊዜው እና ስቃይ ነበረው በጣም። በባህላዊ ነበር በዛ ሰዓት ትንሽ ድሬዳዋ ረብሻ ስለነበር ወጌሻውም የተገኘው በግድ ነው። በሆዴ ተኝቼ ፌሮ ምናምን ተደርጎ ነበር ሲታጠፍ የነበረው እና እንደተነገረኝ እንደውም ሻወር ቤት ገብታ ስታለቅስ ነበር ምናምን አሉኝ። እና ማዘርም ታለቅስ፣ ብዙ ሰው የሚያለቅስ ሰው ይሰማኝ ነበረ እና ቪዲዮን ቲክቶክ ላይ ለቅቄዋለሁ ያን ቪዲዮ እና ገብታ ስታለቅስ ነበር ምናምን አሉኝ።
አዎ፣ እሱ ነበር አስቸጋሪ።
እና እልህ ስለያዘኝ እኔ በቃ ዋጥ አድርጌው ነበር የዛን ሰዓት።
ታሞም እልህ ይዘዋል። ስንት ኪሎ ነኝ?
ኪሎ በአጋጣሚ ትናንት ተመዝነን፣ ግን ከዛ በፊት የነበረው 55።
ትናንትና እንዲያውም ተመዝነን ነበር። አይ 55 አልገባም።
54 55።
54።
እና ያው ነው እኮ የአሁኑ ትናንት ነው የተመዘነችው እና ደነገጥኩ። 62 60።
62።
60። ተደብቀሽ ስልኬን ቴሌግራም or ፌስቡክ አይተሽ ታውቂያለሽ?
አዎ በአግባቡ። በአግባቡ ነው የማየው።
ሰርቀሽኝስ ታውቂያለሽ? Hack ምናምን?
አይ።
እ?
እንትን ወስጄበት አያለሁኝ። አሁን ብዬ ነው የማየው። አለ በነገራችን ላይ አለ አይደል?
አለ።
ግን ከእሱ የሚመጡ ሳይሆን ከሌላ ሰው ከሌሎች የሚመጣ text ኦች ያናድደኛል በጣም። በዚህ አጋጣሚ ግን ለምንድን ነው ለባለትዳር ሰዎች የኔ ቆንጆ ምናምን ብላችሁ text የምትልኩት? እሱን ሳይ ምናምን እናደዳለሁ። አያድርገውና ብንለያይ ቲክቶክ ላይ የምናደርገው የነበረው ነገር ይቆጭሃል?
ይሄ ይከብዳል።
ይቆጫል? አይከብድም። ብንለያይ ይቆጭሃል ወይ ቪዲዮ ምናምን የምንሰራው ነገር?
ጥያቄሽ ከባድ ቢሆንም የሰራናቸው ነገሮች አይቆጩኝም። በአብዛኛው ወንድምና እህት ነው የምንመስላቸው፣ መንታ ነው የምንመስላቸው ባጭሩ። እና ወንድምሽ እህትሽ ምናምን በቃ ሙሉ comment ግልጹን ንገሩን እባካችሁ፣ በቃ እንደዚህ አይነት ጥያቄ ነው የበዛው። እና በዛ ነገር ደስተኛ ነሽ?
አዎ ደስተኛ ነኝ። አንዳንዴ ደግሞ ደስተኛ አይደለሁም።
እንዴት? አብራሪ።
ማልፈልገው አሁን ለምሳሌ ቀርቢያቸው ወንድምሽ ነው የሚሉኝ ሰዎች አሉ እና ሌላ case ምናምን ያላቸው ነው የሚመስለኝ። ምን አስበው ነው እንደዚህ የሚሉኝ ማለት ወንድምሽ ነው የሚሉኝ ብዬ አስባለሁ። አንዳንዴ ደስተኛ ነኝ፣ እኔን በመምሰል ደስተኛ ነኝ።
አንቺ እኔን በመምሰልሽ
በጣም የተቀራረብን አድርገን ወንድምና እህት መባሉ በራሱ በጣም የተቀራረብን አይነት ስሜት ስለሚሰማኝ ደስተኛ ነኝ። አንዳንዴ ነው ደስተኛ የማልሆነው።
ቤተሰብ አጣሩ ያሉን ብዙ ሰዎች አሉ የምር ማለት ነው። እና ዝም ብዬ አውቄ ማዘሬን ጠይኳት።
ለመጀመሪያ ጊዜ ስታይ ለእኔ የነበረ ግምት ምንድን ነበረ?
እንዴት አላውቃትም ብዬ ማለት በጣም ከሰው ጋር እግባባለሁ፣ በጣም ብዙ ሰው አውቃለሁ። እና በምኑም ስላላወቅኳት እንዴት አላውቃትም ብዬ እና ምንም አይነት ይሄናል መጥፎ side የገመትኩት ነገር የለም።
አይ ግምት ምንድን ነው?
እንዴት ባህሪሽ?
እንደዚህ አይነት ልጅ ናት፣ እንደዚህ አይነት ሰው ስታይ የምትገምተው ነገር የለም።
አዎ
አሁን አንተን ሳይ የሆነ ነገር ገምታለሁ። ለምሳሌ ምናልባት ይሄ ልጅ የዋህ ነው ወይ ደግሞ ይሄ ልጅ እንደዚህ አይነት ነገር ነው ምናምን ልል እችላለሁ።
ቀልቃላ ናት ብዬ አስቤ ነበር።
እኔ
አይ የመጀመሪያ ሰዓት ሞልቃቃ ቀልቃላ ምናምን ትሆናለች ብዬ አስቤ ነበር።
እይታ ቀልቃላ ግን አይደለሁም አይደል?
እይታዬ ግን አይደለሽ። አብረን መንገድ ላይ ስንሄድ የምፈራው ነገር እና በምንድን ነው የምታስፈራሪው?
እኔ ሲጀመር ፈሪ ነኝ፣ ግን በዚህ መንገድ ላይ ስንሄድ እዚህ ጋር ምናምን ስሞ ይፈራል። ከዛ ለምንድን ነው የምትፈራው ብዬ አስለመድኩት። በጣም ብዙ ጊዜ አሸማቅቀዋለሁ ሰው ፊት ለፊት።
አንደኛው
አንደኛ ይቀር፣ አንደኛ ይቀር።
እሷም ፈሪ ናት፣ ግን ከኔ አንጻር እሷ ከኔ ይበልጣለች። አሁን ላይ የምር በጣም ፈሪ ነበረች፣ ግን አሁን ላይ እኔ የሚገርምኛል። እና በፊት ላይ መንገድ ላይ ራሱ ታቅፈኝ ይፈራ ነበር እና አሁን በግድ ነው የለመድኩት ምናምን ነገር ጉንጬን ስትስመኝ። የመጨረሻው ደግሞ አውቃ ሰው ታይና ማለት ነው ቂጤን ትመታኛለች እና በጣም ነው የምደነግጠው፣ በጣም ሲበዛ ማለት ነው።
ለፍቅራችን ብዙ ዋጋ የከፈለው ማን ነው ብለህ ታስባለህ? ማን ነው የከፈለው?
ሁለታችንም ከፍለናል እኮ። More ወደ አንቺ ነው የማደለው። አንቺ ነሽ ማለት የሰው ልጅ ከፈለገ ከአንተ ጋር አብሮ መሆን ከፈለገ ጊዜ ወሳኝነት አለው እና ሙሉ ጊዜዋ ከኔ ጋር ነው ማለት ትችላለህ። በቃ ባላት ነገር እሷ ናት። አታገኘው እያልኩሽ ተደብቀሽ ያገኘሽው ሰው አለ?
No የለም፣ ተደብቄ ያገኘሁት ሰው።
ተመልሳል።
ስንት ex አለ? የመጀመሪያ break up መቼ ነበረ?
መቼ ነበረሽ?
ቢበዙ እንኳን አሳጥረህ ተናገር። እኔ ደስ አይለኝም።
የምትናደጂበትን ጥያቄ ነው የጠየቅሽው። በጣም ጥሩ ነው። እና ማለት እንዲህ ታዋቂ ይሄን ያህል ግንኙነት የሚባል ያሳለፍኩት ሰው የለም።
ፍቅረኛ ነው ብለህ ያዝከው
ግን normal ፍቅረኛ ብዬ ያዝኩት አንድ ሴት ናት እና በቃ እንዳቆምኩ ነው። ያው ያቆምኩበት ምክንያት አለኝ። ልክ እንዳቆምኩ
አንድ ነበር።
አይ ሌላው ማለት ይሄና life የሚባል 2000
ችግር የለውም ተናገር። አይደለም ሁለትም አይደለም አንድም አይደለም።
እንዴ ከዚህ ይበልጣል።
ተናገር፣ ትክክለኛውን ተናገር።
ኧረ በጌታ እንዴ
የምሬ ነው ተናገር፣ ችግር የለውም።
የእውነት አላስታውስም። ማለት ያንንም ቢሆን አለ አይደለ ምንም couple የሚያስብል ነገር የለውም። ግን normal ግንኙነት ትክክለኛ ግንኙነት የነበረኝ ከአንድ ሴት ነው
አንድ ሴት ጠይቀህ ከእሷ ጋር ጓደኛ ሆነክ የቆየክባቸው ማለት
እኮ አንድ ሴት ነው እርግጠኛ።
አይደለም፣ ስለነገረኝ ነው።
ሌላ እሺ ሶስት
ስንት ናቸው? አይደለም
እንደ ኧረ አላውቅም፣ ጌታን አላውቅም።
እኔ በደንብ ስለማውቅ ነው። እኔ ልናገር፣ እሱ ያሰበው ለምን እንዴት እንደሆነ ታውቃለህ?
አይ አልገባኝም። በቃ
አልቆየንም እና ምንም አይነት ነገር ስላላደረግን ጓደኛዬ አይደለችም ብለህ አስበህ ሊሆን ይችላል። ግን ለፍቅረኝነት ያሰብካቸው ሴቶች ስንት ናቸው?
እሺ ምንድን ነው ንገሪኝ፣ ስንት ነው? አጓጓሽ?
ለመጨረሻ ጊዜ ልጠይቅህ።
አላውቅም። አንቺ መልሽልኝ፣ እውነት ፈቅድልሻለሁ እኮ እንዴ ግራ ገባኝ እንዴ።
አንድ ነው።
እሺ ሶስት።
እኔ ቅድም ላደርገው ነበር።
አይ normal አብሬ ያሳልፍ አብሬ በምናምን ከሆነ በሚል ነው እንጂ አንድ ነው ትክክለኛ life ያሳለፍኩት።
አይ እኔ ብድሬ ልመልስ ነበር አልተሳካልኝም።
እሱንም በቃ ልክ እንዳለቀ ትንሽ ከእሷ ጋር ጀመርኩ። ከ family ከቤተሰቤ ማንን የምትወጂው?
እናቱን ነው የምወዳት። በጣም የምትወደድ ሴት ናት። በጣም ነው የምወዳት። በጣም መልካም ሰው ናት። እንዲያውም ከሷ ነው የወረስከው ባህሪ። በእናቱ ነው የወጣው መልኩ፣ ባህሪው፣ ለሰው ያላቸው አመለካከት በጣም ነው ደስ የሚለው። አዩ በጣም መልካም ሰው ናት። በጣም ነው የምወዳት። ከእኔ የምትወደው የሰውነት አካል ንገረኝ።
ከሰውነት አካል ያው እንደ ቁመኗ እንደምታዩት ነው። በጣም ደስ ይላል።
አመሰግናለሁ።
እና ያው ከሰውነት አካሏ ከንፈሯ በጣም ነው የሚያምረው።
አመሰግናለሁ።
እና ብዙ ሰው ይላታል፣ ብዙ ሰውም እንደሚላት እና ከንፈሯ በጣም ያምራል።
አዎ ተመልሷል።
ከሰውነት አካል የምትወጂው እና የምወደው ኳስ ተጫዋች ማን ነው? አንድ ላይ ሁለቱ።
ባጭሩ።
ቀላል ጥያቄ ነው በጣም። ከእሱ ከሰውነት አካል የምወድለት ሁሉንም ነው የምወድለት፣ ግን አይኑን በጣም ወድለታለሁ። ሁሉን ነገር አይን ውስጥ ነው ማየት የምትችለው እና አይኑን በጣም ነው የምወደው። በጣም የሚወደው ኳስ ተጫዋች ኦዚል ነው። ኦዚል ነው። የሚለብሰውም ደግሞ 11 ቁጥር ማሊያ ነው እና 11 ቁጥር በጣም ይወዳል። አሁን ቀይሮ 10 ነው የሚለብሰው።
እንዴት መለሽ? አይ የኳሱ ማለት እንዴት ልመልሽ?
አይ አውቀዋለሁ። ከመጀመሪያ ቀን ጀምሮ ነው የነገረኝ የምወደው ኳስ ተጫዋች ብሎ ኦዚል ነው ብሎ ቁጥሩንም ነግሮኛል። 11 ቁጥርም እንደሚወድ ነግሮኛል።
በነገራችን ጭንቅላቱ አይረሳም እንጂ ኳስ እንደማትወድ ነገር ኳስ በምንም መልኩ ኳስ በእሷ ምክንያት ማየት ትቻል አይቻልም።
በጣም ነው የማፈቅረው፣ በጣም ማለት ነው። እንደ እግዚአብሔር ፍቃድ ብዙ ነገር አለ ማለት እኔ እንጃ ከሱ ውጪ ሌላ ሰው ለመቅረብም ለማግኘትም የወደፊት እቅድ የለኝም። እግዚአብሔር ብሎ ሁለታችንን በሰላምና በፍቅር አንድ ላይ ሆነን ማለት ማለፍ ያለብን ነገሮች አሉ። እሱን አልፈን አንድ ላይ ብንሆን እና የልጆቼ አባት እንዲሆን በጣም ነው የምፈልገው እና በጣም ነው ማፈቅረው። በጣም በጣም የዋህ ነው። ለእኔ በጣም ብዙ ነገሮች አድርጎልኛል። በቃ ብዙ ነገር። አሁን እኔ ድሬዳዋ ነው የምኖረው፣ እሱ አዲስ አበባ ነው የሆነ ሰዓት ላይ የሚኖረው እና አሁንም ድረስ አዲስ አበባ ነው። አንድ ወር አለመታየት ለእኛ በጣም ከባድ ነው እና ከአዲስ አበባ ድሬዳዋ ቢያንስ በአንድ ወር ውስጥ ይመጣል እኔን ለማየት ማለት ነው። እና that much ማለት ብዙ ነገሮች አሉበት፣ ግን እኔን ለማየት በጣም ብዙ ነገር ያደርጋል።
ልታለቅሽ ነው እንዴ?
ቶሎ አውራብኝ። ኳሱን ትቷል ለእኔ ብለው የተወው ኳስ አለ፣ ጥሩ ደረጃ የሚያደርሰው ነበረ። ግን በጣም መራራቃችን ሲበዛ መጣ ወደ ድሬዳዋ እና እሱ ለእኔ ሁሉ ነገሬ ነው። ወንድሜም ጓደኛዬም ሚስጥረኛዬም እሱ ነው እና ብቻ እግዚአብሔር መልካም ነገር እንደሚያደርግልን ተስፋ አድርጋለሁ። እሱን ማጣት በጣም ነው የሚያስፈራኝ። በህይወቴ ውስጥ የሚያስፈራኝ ነገር እሱን ማጣት ነው። የመጀመሪያ ፍቅረኛዬ ነው እና መጨረሻዬም እንዲሆን ነው የምፈልገው። እንደዚህ በማይረባ ነገር መጣላት አልፈልግም እና እሱን በጣም ማጣት እፈራለሁ። በጣም ነው የማፈቅርህ።
ግቢውን ላስቀይራለች። ዲላ ነበር የደረሳት አሁን ማለት ነው።
ግቢ ደግሞ
እና ያ ሰዓት በጣም ለኛ ከባድ ጊዜ ነበር። ከኔ ከእጄ ህመም ሌላ በጣም ያሳሰባት ጊዜ ነበር እና ስሬ መታውላ አታወራም ነበር ረጅም ሰዓት እና ያው ዝም ስትል አላቃትም እና ምንም ነገር ይፈጠር ምንም አይነት ነገር ይሁን በተአምር አታሳድርም። ስህተት አሁን እዚህ ጋር ብሰራ ያው እዛ ቦታ ላይ ነው እንዲህ እኮ ነው እንደዚህ ነው የምነግርህ ማለት ነው። እና ግቢ ዲላ ደርሷት በጣም በቃ ግራ ገብቶን ነበር እና እሷም በጣም አሳስቧን ነበር እና ከተራራቅም ብላ ትፈራለች እና ያ ሰዓት በጣም
የሆነ ክፍተት የሚፈጠር ነው የሚመስለኝ እና አልሄድም ብዬ አስቤ ነበረ እና በአጋጣሚ እግዚአብሔር ረድቶኝ እዛው መቅረት ቻልኩኝ አብረን እንድንሆን ማለት ነው።
እና ያው ብዙ ነገር ተደርጎ ድሬዳዋ የሚቀርበት ነገር ተፈጠረ። ወደ ድሬዳዋ ግቢ ያስቀየረች። ያው እንግዲህ አሁን የመጀመሪያ ዓመቷን እየጨረሰች ነው። በጣም የዋህ ናት። Church በጣም ትወዳለች። Church እንድሄድ በጣም ታበረታታኛለች እና በ church ጉዳይ ላይ serious ናት። ደስ የሚለኝ part ነው እና ያው በቃ እሷ በጣም መልካም ሴት ናት። ምን ብዬ እንደምገልጽ አላውቅም። ቀድሜ ስለተናገርኩኝ
ጨርሶታል።
በቃ ምርጥ ሴት ናት እና በጣም ነው የምወድሽ በዚህ አጋጣሚ።
እወዳለሁ። በጣም ነው የማፈቅርህ።
እኔም በጣም ነው የምወድሽ፣ በጣም ነው የማፈቅርሽ።
ፈገግታ ሪያክት እዚህ እንድንገኝ ስላደረጋችሁ በጣም ነው የምናመሰግነው እና ፈገግታ ሪያክትን እንድትከታተሉ በአክብሮት እንጋብዛችኋለን። Subscribe አድርጉ።
Like share አይለያችሁ። በጣም ድንቅ ፕሮግራም ነው እውነት። እና አይ ነበር ከዛ በፊት እና እኛን ረስቶናል ምናምን ሁላ ነበር
ብለን ነበረ እና በጣም ነው የምናመሰግነው።
አሳስቧን ነበር እሷ በተለይ ማለት ነው። እና በጣም ነው የምናመሰግነው እድሉን ስለሰጣችሁን። ያው share፣ like፣ subscribe አድርጉ። እናመሰግናለን።